መጀመሪያ ልንገራችሁ ለአካባቢዎች።
ምንም ነገር አትንገራቸው።
እሺ፣ ሂሳብ ነው።
እሺ፣ ይከፈላል።
ምንድን ነው መጀመሪያ? በቃ አብረን እንሄዳለን። ሰላም ሰላም፣ እንዴት ናችሁ? አማን ነዋ። ዛሬ በእኔ YouTube channel አዲስ እና የሚገርም prank ይዤ መጥቻለሁ። ያበደ idea። የዛሬ prank የሚሆነው እንግዲህ ሄሉ ነው prank ማረጋት። እንገናኝ ምናምን ብዬ ጠርቻታለሁ። የሆነ ነገር ላወራሽ ፈልጌያለሁ ብያታለሁ። የሆነ ሀሳብ አምጥቻለሁ። ሄሉ ዝም ብላ ቶሎ ነው፣ እኔ በደንብ ሰው ሰላም ስል ምናምን ነገር ታፋጥጠኛለች ብዙ ጊዜ። እና ዛሬ ማረጋት prank የሆነች ልጅ፣ ደባል ልጅ ከኔ ጋር እንድትኖር ቤት ላመጣት ነው፣ የቤት ኪራይ ስለተወደደብኝ ብዬ ነው prank ማረጋት። እንግዲህ ምን እንደምትል አብረን እናያለን። ማትፈቅድ ነው የሚመስለኝ። እንግዲህ አትፈቅድም። እንደውም ቶሎ እንዳትናደድ እፈራለሁ። አሪፍ ቪዲዮ እንደሚሆን አልጠራጠርም። ግን ቪዲዮውን ከመጀመራችሁ በፊት ለቻናሉ አዲስ የሆናችሁ subscribe አድርጉ፣ like፣ አስተያየትም ካለ በ comment box ኡ ላይ comment ብታደርጉ አሪፍ ነው። Comment ስታደርጉ እኔ comment ማንበብ ብዙ ጊዜ ደስ ስለሚለኝ እና አሁን ሄሉን ለመጠበቅ ወደ ውስጥ እንገባለን። እዛ ገብተን ካሜራውን እንደብቃለን ማለት ነው። ከኛ ጋር ሁኑ። እንግዲህ ክቡራት ተመልካቾቻችን ሄሉን ደውዬላታለሁ፣ እየመጣሁኝ ነው ብላኛለች። እንዳትደርስ እፈራለሁ። ካሜራ ምናምን ደብቀናል። አሁን እሷ ስትመጣ የምትሆነውን ነገር አብረን እናያለን። እኔ ፈርቻለሁ። Prank ሳረጋት እንግዲህ ይሄ like የመጀመሪያ ጊዜ አይነት ነው እና እሷ ስትመጣ አብረን እናያለን ማለት ነው።
እንዴት ነው?
ሰላም ነው?
አለን።
አለሽ?
አለ።
ኑሮ እንዴት ነው?
ምንም አይልም እንደምታውቀው።
ቆየሽ?
አጣደፍከኝ እኮ ዛሬ በሰላም።
በቃ ሁሌ እንዴት ያለሽ? እኔ መች አጣድፍሽ አውቃለሁ።
እንዴት ነህ?
አለሽ?
ቆየህ በጣም።
ኧረ አልቆየሁም፣ ስቀልድ ነው። አብረን ነው የገባነው ማለት ይቻላል።
እኔ እኮ ሰዓት ላይ አልታማም።
ስራ የለም እንዴ ዛሬ?
ምን ስራ አለ ብለህ ነው? ስራዬ አንተን ማሳደድ ነው አይደል?
Okay። የሆነ ነገር ታዘኛለህ።
አ?
የሆነ ነገር።
ስናወራ ይሻለኛል።
እ?
ስናወራ ይሻል ነበር።
የሆነ ነገር ተቀበል። ምን ምን አለ? ምንድን ነው?
ትኩስ ነገር ነው።
እሺ አይሉም።
ስለኔ 1 ሊትር ውሃ።
እና እንዴት ነህ? የኔ ፍቅር።
አለሁልሽ። አለሁልሽ።
ስራ ዛሬ
ጠፍተሻል። ጉንፋን ይዞ።
ድምፅ ራሱ አልተሻለም አሁን?
አሁን እየተሻለ ነው።
እሺ ለምን አትጠጣም ወይ? እኔ ላፍላለህ።
የት ነው የምታፍሪው? እናንተ ቤት ገብቼ መቼ ሳልጠጣ ታውቂኛለሽ።
ወይ ቤት።
እንዴት እንደምፈራ።
ያው እኔ በግድ እየጎተትኩ እያስገባሁ አይደል?
Brother ሽ ደህና ነው?
ደህና ነው።
ሄደሽ እንዴ? ትናንት እሱ ጋር ሄደሽ ነበር?
እና እንዴት ነበር ውሎ?
ውሎ ምንም አይልም፣ ያው እየተባለ ነው እንግዲህ።
የደከመ ትመስላለህ።
ኧረ አልደከመኝም፣ ጉንፋን ስለያዘኝ እንትን ብሎኛል።
ፊትህ ልክ አይደለም።
ሻይ ቆይ እስካመጣ።
ችግር የለውም።
እንኳንም አስቀዳሽ። ውሃ ልቅዳልሽ?
ትንሽ ቅዳለሁ። በቃ በአንድ ብርጭቆ ብለውን ነበር። በአንድ
እንዴ እየተቀባበልን ጉንፋን ይዞኛል ደግሞ።
አዎ፣ ለዛ ነው እንጂ።
ጉንፋን ባይዘኝ በዚህ ልጠጪ ነበር።
እንዴ ለምን አልጠጣም?
እንዳይበላሽብኝ ሊፕስቲክ ተቀብተሽ ይላል።
አይበላሽም።
አያበላሽም አለ ነገር።
አይነካውም።
አለ ነገር።
ምን ችግር አለው?
እ?
እሱ ችግር የለውም እኮ።
እኔም እንዲህ ተቀብቼው ልሂድ ከዛ።
ኧረ መግዛት አያስፈልግም። እኔ ጋር አለ።
እና አለው በእናትሽ ምን ነበረ እነግርሃለሁ ያልሽኝ?
አንተ ከነገርከኝ በኋላ የአንተን እስክሰማ በጣም ቸኩያለሁ።
ምን አይነት ነገር እንደሆነ ማወቅ ፈልጊያለሁ።
አይ የሆነ ነገር ወስኜ ነበረና ለአንቺ እስከምነግር ብዬ ነው።
ምን?
ያው ሀገሪቷን ሁኔታ ታውቂያለሽ። አሁን ኑሮ በጣም ተወዷል። ብር አበድረኝ እንዳይመስልሽ።
እንዴ ምን የምችለው ከሆነ ምን ችግር አለ?
ኧረ እኔ አንቺን ብር አልጠይቅም ማለት መቼም ቢሆን ማለት ነው።
እንዴ ይሄ እኮ ምንም ማለት አይደለም ሲጀመር ማለት ነው።
እና የሆነ ነገር
በፍቅር መሀል እንደዛ የሚባል ነገር የለም።
እሱማ ልክ ነሽ፣ ግን አይ አሁን ቸግሮኛል አይደለም ማለት አላስጨርስሽኝም፣ ልጨርስ።
ነገሩ መጥቶ እኮ ነው።
እና የሆነ ማለት እንትን ቤት ኪራይ ያው ታውቂያለሽ፣ ቤት ተከራይቼ እንደምኖር እና ቤት ኪራይ በአንዴ በቃ በጣም እጥፍ ጨመሩ እነግርሻለሁ እያልኩኝ እና ከዛ በቃ የሆነ ደባል ሰው ላስገባ ማለት እንትን የሆነች ልጅ አለች፣ ድሮ ከኔ ጋር ነበር የተማረችው። በቃ አሁን ማለት ግማሹን እከፍላለሁ እያለች ስለሆነ።
ማለት አልገባኝም። የምን ምን አይነት ሴት?
ያው normal።
Normal አልገባኝም። ማለት normal ሴት ነው የምታስገባው ደባል አድርገህ?
አብረን እንድንኖር ኑሮም
ቀልዱ አይጠገብም። ኑሮ ትላለህ እንዴ? ኑሮ አስር ይወደዳል። ታዲያ ቤት አትቀይርም እንዴ? ደባል ሴት ማለት ምን አይነት
ቤት የለመድ ታውቂያለሽ፣ እዛ ግቢ ወደ 5 ዓመት እንደኖርኩ።
እና 10 ብትኖር ታዲያ የምን ደባል ሴት ነው የምታስገባው?
ደግሞ ቤቱ ሰፊ ነው ታውቂዋለሽ፣ ሁለት class ነው።
ኧረ እናቴ እየቀለድክ መሆን አለበት።
የምር ለምን እቀልዳለሁ?
እንደዚህ አይነት ቀልድ አትቀልድ። ማለት ሴት ከዚህ በፊት የምታውቃት ሴት ምን አይነት ሴት ብትሆን ነው ማለት ደባል አድርገህ ጭራሽ ደግሞ አንድ ቤት ምን አይነት ኧረ 10 ትወቀኝ አላውቅም።
Normal አንቺን እኮ ታውቀሻለች።
ለምን እህቴ አትሆንም? አንተ ትቀልዳለህ እንዴ?
እህት አትሆንም?
እህቴ አትሆንም ነው ያልኩት።
ያንቺ እህት? ኧረ የምር አይ እኔ ማለት አንዴ ወስኜዋለሁ ማለት የማልቀይረው ሀሳብ ነው።
ናቲ አይ ማለት የምርህ ነው? አምርረህ ወስነህ ነው ለእኔ እየነገርከኝ ያለኸው?
ምን ችግር አለው? አንቺስ?
አንተ ቀልድ ጀምረሃል። የምር አትቀልድ። ምን አይነት ነገር ነው የምታወራው? ማለት አንተ የምርህ ነው? አንተ ሴት እንዴት ሴት ማለት እንዴት ነው ከእሷ ጋር መኖር የምችለው? ሁለት ክፍልም ቢሆን ሴት እንዴት ከአንተ ጋር ማለት እንዴት ነው የምትኖሩት? እኔ አልገባኝም። ማናት ሲጀመር የምትኖረው ከአንተ ጋር?
ጓደኛዬ ነች። ጓደኛዬ ስልሽ
አይ እሺ፣ ጓደኛ ምን አይነት ጓደኛ ናት? እኔ ማላውቃት ናት
ያው አንቺ ፍቅረኛዬ ነሽ፣ እሷ ጓደኛዬ ነች። ምንም normal።
ሲጀመር ማለት ነው። ሌላ ነገር ካላችሁ አላውቅም፣ ግን እኔ መቼም ቢሆን ማለት ነው እንድትኖር አልፈልግም።
እሷም እንደዚህ
ከኔና ሰላም የማትፈልግ ከሆነ ማለት ነው ሂድና አንድ ላይ አምጥተህ ኑር። ከዛን ሄለን ማን እንደሆነች አሳይሃለሁ።
ምን ማለት ነው? እንደዚህ እያስፈራራሽ ነው።
ናቲ በጣም ትቀልዳለህ። አሁን አታስቀኝም። አንተ ሴት የምር አስገብተህ ልትኖር ነው ከእሷ ጋር?
እና ኑሮ
እንግዲህ ያ ወይ ቤቱን ትቀይራለህ ወይም አለበለዚያ ከእሷ ጋር አትኖርም። አለቀ። ቤቱን ትቀይራለህ፣ የሚቀንስበት ትገባለህ። አትኖርም።
እንዴት ነው እኔ ከለመድኩበት ቤት እንዴት ነው 5 ዓመት የኖርኩት?
እኔ ልመድ 10 ልመድ፣ እኔ ምን አገባኝ? ብትለምድ ባትለምድ። ማናት ሲጀመር ከአንተ ጋር የምትኖር? አስተዋውቀኝ፣ ልጅቷን ማወቅ ፈልጋለሁ።
ምን አስፈለገ አሁን ከአንቺ ጋር መተዋወቅ?
አልገባኝም። ለምን አያስፈልግም? ምን ማለት ነው? ለምን አያስፈልግም?
ኧረ የምር ይሄ የማያናድድ ነገር ነው የሚያናድድ።
በእናትህ አናድድሽም ትላለህ እንዴ? ሴት ጋር እኮ ነው እኖራለሁ እያልክ ያለው። ወይ ወንድ ወንድ ብትል እሺ ችግር የለውም ጓደኛው ነው ምናምን። አለበለዚያማ አትኖራትም ከእሷ ጋር። ካልሆነ ለጊዜው እንትን እስኪል ድረስ ወይ እኔ ጋር ትሆናለች እንጂ በታምር አትኖርም ሲጀመር ከእሷ ጋር።
ምንም እኮ የለንም ማለት ምንም normal እኮ ነው።
ኧረ normal። እኔም እኮ ሴት ነኝ።
እኔ አሁን እንዴት ነው ታዲያ
በቃ አለቀ።
6,000 ብር እየከፈልኩ የምኖረው?
6,000 ብር ቀርቶ 10,000 ብር ይሁን አትኖርም።
እሷ ብትመጣ እኮ ሄሉ ማለት ነው አሁን 3,000 ብር ብቻ ነው የምከፍለው።
አልፈልግም፣ አልፈልግም። አትኖራትም ከእሷ ጋር።
በዛ ላይ ደግሞ ምግብ አበስልሃለሁ ምናምን።
በእናትህ ና በል።
እሺ ምግብ ታበስያለሽ እየተመላለስሽ?
አዎ አዎ። ሲጀመር እሷ እዛ ቤት እንድትመጣ እንኳን በሩን እንድታይ አልፈልግም።
እንዴት ነው?
ይኸውና ነገርኩ፣ በቃ አለቀ።
ምንድን ነው እንደዚህ የሚያደርግሽ?
አልፈልግም፣ በቃ አለቀ። ከኔ ጋር ጸብ ነው እንዴ የፈለግከው አንተ? ቆይ ወይስ ከልጅቷ ጋር ሌላ ግንኙነት አለ?
እኔ ከአንቺ ጸብ ብፈልግ ለአንቺ ለምን እነግራለሁ?
አላውቅም። በቃ እንዲህ አይነት ነገር እንትን
እ
ቀልድ አይጠገብም። በጣም ትቀልዳለህ። አንተ እንዴት ሴት እንዴት ቤት አስገባለሁ ምናምን ትላለህ? እንዴት ምን ይሰማታል ብለህ ታስባለህ?
ሴት ሰው አይደለች እንዴ? ምን ትሆናለች?
ሴት ትሆና እሺ፣ በምንድን ነው የምትተዋወቁት?
እሺ
ንገረኝ እስቲ ስለሷ።
ድሮ አብረን የተማርነው
እሺ፣ አብራችሁ ተምራችኋል።
በቃ እሱ ነው።
እንዴት እሷን ልታስብ ቻልክ? ከሌሎች አስበልጠህ?
እሷ ጠይቀኝ እኮ አብረን
እሷ አብረን እንኑር አለችኝ። የዘንድሮ እናቴን አትኖራትም ከእሷ ጋር። ልጅቷ ከፈለገች ከኔ ጋር ትኖራታለች እንጂ አትኖርም።
እንዴት ነው ከአንቺ ጋር ሳትተዋወቅ ከአንቺ ጋር የምትኖር?
የእውነት አላውቅም። በቃ መኖር እኔ ብቻዬን ነው የምኖረው።
እኔ ደግሞ እሺ ብያት ማለት ነው። ከዛ ቤት ወጥታለች።
ከፈለገች መታ ከኔ ጋር ትኖር። በቃ ለጊዜው ቤት እስከምታገኝ ክላሴ ባዶ ነው።
አንቺ በዚህ ጸባይሽ ልጅቷን የሆነች ነገር ብታደርግስ? አሁን ራሱ ተናደሻል በእሷ የተነሳ።
ለምንድን ነው የማልናደደው? ለምን አልናደድም? አንተ እንዴት ነው የምታስበው? ሲጀመር እንዴ ምን ይሰማታል? እኔ እኮ ፍቅረኛ ነኝ። እኔ እያለሁ ሲጀመር ማናት አንተ ጋር እንኳን አጠገብን እንዳላያት ሲጀመር ማለት ነው። የምሬን ነው እየነገርኩህ ያለሁት።
እኔ ቆይ ከጓደኞች ጋር መዋል አልችልም።
አጠገብ እሷ ጓደኛ ናት ወይ?
እና ታዲያ ምንድን ነው?
አንተ ምን ጠበቃውን ክላት ያክል ማን ብትሆን ነው የእውነት?
ሲጀመር አሁን ቤቱን ለቃለች። ያኛውን ቤት መግባቷ ግድ ነው።
እስቲ ትግባ።
ቁልፉን ሰጥቻለሁ።
የእውነት እኔ እናንተ ዛሬ እንጨርሳታለን። አንተም አትሄዳትም።
አረ ሄሉ ሄሉ፣ አረ ምንም ቀለል
ወይ ቀለል አድርጊው። እሺ እስቲ እናያለን። እሷ ከአንተ ጋር እንደዚህ ስትኖር እናያለን። የእውነት ናት። የመጨረሻ ነው ነግሬሃለሁ። መኖር ካለባት ወይ እኔ ጋር ክላሴ ባዶ ነው፣ ብቻዬን ነው የማድረው፣ እዛ ትኖራለች እንጂ ከአንተ ጋር እንዳላያት ሲጀምር።
እኔም እኮ ብቻዬን ነው የማድረው።
ወይ እሷን ትመርጣለህ ወይ እኔን ትመርጣለህ። ከሁለት አንዱ ትመርጣለህ።
ምን ምርጫ ውስጥ ምን አስገባ?
አለቀ። ለምን አልገባም?
አንቺን መምረጥ ይሄን ያክል ቀላል ነው ለአንቺ?
መስማማት አለብህ። አንተ ሴት አምጥቼ ላኑር እያልክ ናቲ የእውነት በጣም ተናድጃለሁ። በጣም ትገርማለህ። ግን እግዚአብሔር ይሄ ማሰብ ራሱ በጣም ነው ያስገረመኝ። አንተ እንዴት ማለት እሺ ብለህ እንዴት ትቀበላለህ? እሷ ምን ይሰማታል አትልም? አንተ ለነገሩ እዛ ጉዳዩን ምናምን ከእሷ ጋር ጨርሰህ መተህ ለእኔ ትነግረኛለህ። ቁልፍ ሰጥተሃት ምናምን መተህ ሂድና አስገባት። እንደዛ ከሆነ በጣም ታናድዳለህ በእናትህ።
እሷ አሁን እኮ እያወራን እያለ እቃ እየጫነች ነው ወደ እኔ ቤት።
ኧረ እዛ የምን ዕቃ ነው ታዲያ?
እና
ጨርሰህ ነዋ የመጣኸው። ታዲያ ለእኔ መንገሩ ምን አስፈለገ?
እኔ ጎዳና ልውጣ።
ምን ታዲያ ለእኔ መንገሩ አስፈለገ?
እሺ አብረን እንኑር እኔና አንቺ።
መኖራችን የት ይቀራል?
አሁን እሺ፣ አሁን ትኖሪያለሽ? ሂሳብ share እያደረግሽ።
እኔ ምንም ችግር የለብኝም ታውቃለህ፣ እንደምኖርም ታውቃለህ።
እሺ ግን አሁን አንቺ እስከምትመጪ እኮ ነው እዛ በዛው ቤቱን ታሙቂልኝ ታውቂያለሽ።
እኔ ላመንኩበት ነገር ምንም እንደማላደርግ አልፈልግም። አትኖርም አትኖርም፣ አለቀ በቃ ጨርሻለሁ። የእውነት ጨርሻለሁ፣ ጨርሻለሁ።
ጠዋት ወጥቼ ማታ ነው የምገባው።
ናቲ ከዚህ በላይ አታናደኝ።
ይንፈስበት።
የእውነት አንተ የምርህን ነው እንዴ እንደምታወራው?
አረ ደስ ይላል። ምን ችግር አለ?
ጭራሽ ቁልፍ ሰተህ መጣ ለእሷ።
እኔ እንደውም እኮ ምን እኔ በሌለውበት ምን ታደርገኛለች?
አይ ጥሩ ነው እንደዛ ከሆነ ትገርማለህ። ማን እንደሆነች ግን ማወቅ አሁን ሲጀመር ስትሄድ ከአንተ ጋር ነው መሄድ የምፈልገው። ማን እንደሆነች ማየት ፈልጋለሁ። ማን እንደሆነች ማየት ፈልጋለሁ። ከዛ ያልቅልሃል። እስቲ ወይ እኔ ወይ እኔና እሷ ተያይዘን እንሄዳለን።
ስኳሩን ስንቴ ነው የጨመርሽው? ይበቃሻል። ስኳሩ ይበቃሻል። ምንም የሚያናድድሽ ነገር አለ? ይሄ የኔ የግል ህይወቴ ነው።
የግል አልከው፣ የግል የሚባል ነገር የለም ነበረ። አሁን ከዚህ በኋላ የግል የሚባል ነገር የለም። አምነህበት ነው የገባህበት ማለት ነው።
እሺ አሁን እኔ ብቻዬን አይደል የምኖረው?
ብቻህን ብትኖርሳ? ብቻህን ብትኖር እና ብትኖር የምታደርገውና የማታደርገው ነገር አለ እኮ።
ብቻዬን መኖር የግል
እዚህ ጋር ፍቅረኛ ነኝ አይደል?
እሺ ጎዳና ልውጣ?
ለምን ጎዳና ትወጣለህ?
እናንተ ቤት ልምጣ?
ማስወጣት ካለብህ እሷን ታስወጣታለህ።
እናንተ ቤት ልምጣ? እሺ
እንሂዳ፣ እቃም ይሄዳል። ምንም ችግር የለውም። አንተ እኔ ለአንድ ሰከንድ ከእሷ ጋር ማየት አልፈልግም።
ከዛ የቱ ጋር ላይ
አለቀ በቃ ጨርሻለሁ። ናቲ
እያቃጠለ እኮ ነው። ቀስ ቀስ በይ። አሁን እሺ ማለት እኔ አሁን በቃ ምንም ማድረግ አልችልም። አንዴም
እስቲ ሂድ፣ በቃ ሂድ አልኩህ። እኔና እሷ ተያይዘን ነው የምናልቃት ዛሬ።
ምንድን ነው አሁን ይሄን ያክል እኮ የሚያስደርግ ነገር አለ።
የሚያስደርግ ነገር አይደለም። ምን ማለት ነው? አንተ እኮ ፍቅረኛዬ ነው ያማል እንዴ? እንዴት ሲጀመር ከእሷ ጋር እንዴት አንተ አንድ ቤት ትኖራለህ? ማናት እሷ ሲጀመር? እኔ
ድሮ ምን እኔ ከሰው ጋር ነው የምኖረው?
ከሰው ጋር ስትኖር አላየሁም። ብቻ እንደምትኖር ነው የማውቀው።
አዎ እኮ ብቻዬን ነው። ግን አሁን
አሁን ቆይ እኔን ክፉ ናት ለማስባል ነው ወይስ ክፉ ናት እኔን ለመገመት ነው? አልገባኝም። ቆይ አንተ እና በቃ እንድትኖር አልፈልግም።
አንቺ ምን አስገባ? እኔ አሁን ያው አንቺ
በቃ ነገርኩህ አይደል እንዴ?
6,000 ብር ነው አይደል ያልከው? ወይ share አድርገን ትኖራለህ። አለቀ በቃ። መክፈል ካለብኝ እኔ እሰጥሃለሁ በቃ።
እኔ ከአንቺ በዚህ ሰዓት እርዳታ አልፈልግም። እኔ ራሴን ችዬ ነው መኖር የምፈልገው።
እና ራስን ችለህ እየኖርክ አይደል እንዴ እስካሁን? ታዲያ እሷ የእሷ ሲያው አይደል እንዴ ዞሮ share ምናምን ትል? አሀ፣ የእሷን እርዳታ ነው የፈለግከው፣ የእኔን አልፈለግክም።
የአመት እኮ ነው የሚከፈለው።
ይሁና በቃ፣ የአመትም ቢሆን ምንም ይሁን በቃ። እንዴ አንተም በጣም ፈልጋለህ ከእሷ ጋር መኖር።
አዎ እኮ ደስ ይላል።
ደስ ይላል። ሂድና
ማለት ቤቱን እኮ ታሞቀዋለች። ቤቱን እንድታሞቅልኝ።
እና አሁን ለእኔ ምን መንገሩ አስፈለገ?
በቃ እሺ፣ ያው ካላስፈለገ ያው እንዳልነገርኩሽ አድርገሽ ቁጠሪና እኔ አሁን
ጨርሰህ መተህ ከእኔ ጋር ታዲያ ናቲ፣ የእውነት በጣም እያናደድከኝ እንደሆነ እወቅሽ።
ምን ያናድድሻል? ኧረ ለዛ
ምን እንደማደርግ አሳይሃለሁ። እስቲ ከእሷ ጋር ነው። እኔ ናቲ ሄለን አይደለሁም። እንደዚህ እንደፎከርኩ ደግሞ የምቀር እንዳይመስልህ። ሂድ እስቲ ወንድ ነው ሂድ። ተከትዬ እኔ ደግሞ ካልሄድኩ ደግሞ
የት ነው የምትመጪው? ቤቱ ሲጀመር የት ነው?
አንተ ምን ይሄን ያክል ሰፊ ከተማ አደረከው እንዴ? ምን እኔ ማልደርስ ይመስልሃል እንዴ?
እሺ አሁን እኮ እኔ በቃ ከሰው ጋር ግጭት አይስፈ እኔም ያ ለዛ ፈርቼ ነው ቀድሜ ነገር።
እንግዲያውስ እኔና እሷ እንዳንጋጭ ከፈለክ ምርጫን ምረጥ። አለቀ በቃ። ወይስ ከእሷ ጋር ችግር አለብን? እኔ አላውቅም፣ ንገረኝ። ወይም ሌላ ነገር ካላችሁ ንገረኝ። ለምን ቁርጤን ልወቀዋ ታዲያ? ምንድን ነው አንተ እያልክ ያለው?
ቁርጥ? እሺ የምን ቁርጥ ነው? እኔም እንግዲህ መኖሯ ግድ ነው። በቃ አንዴ ወስኛለሁ።
እና ታዲያ እኔ መጥራቱ ምን አስፈለገ? ለእኔ መንገሩ ጨርሰህ መተህ ለመፈተን ነው የጠራኸው?
ለምን ፈተንሻለሁ?
አላውቅም።
አንቺ
በእናትህ እኔ በቃ አሁን ዞር በል። ሂድና ኑር ከእሷ ጋር እሺ። በጣም ትገርማለሽ። ለእኔ ትንሽ አትጨነቅም? ይሄን ያክል አንተ ማን እንደሆነች ግን ማወቅ ፈልጋለሁ። እንደዚህ ለእሷ ጠበቃ የሆንክላትን ልጅ ማወቅ ፈልጋለሁ። በጣም ማለት ነው። በጣም ማወቅ ፈልጋለሁ። ጭራሽ ከእሷ ጋር አንድ ጎጆ ውስጥ ልትኖር ነው።
አታስቂኝ።
ምንም ያስቅ ነገር የለም። አያስቅም። አንተ ለራስህ አታመች። ለነገሩ ምን እንዳስነካቸው
እየጠጣሽ ሻይ ጠጪ። ምን ታስነካኛለች? አንቺ ፍቅረኛ ነሽ፣ እሷ በቃ normal ከወንድ ጋር ሰው እንደሚኖረው።
የምንም normal የሚባል ነገር የለም። አለቀ። አትኖራትም። አለቀ በቃ።
ኧረ
እኔና እሷ የሆነ ነገር እንዳንሆን በኋላ እኔ ነግሬሃለሁ። እኔ እንዲህ በቀላሉ መለቃት እንዳይመስል።
እሺ አሁን እኔ
ለምንድን ነው የምትኖረው ከአንተ ጋር? አንተ ራስህ ፈልገህ ነው ያመጣሃት። እሷ ነይ ግቢ ብለህ ነው። 3,000 ብር ነው አንተን ያለህ። 3,000 ብሩን በቃ በየወሩ ነው ይሰጠዋል። አለቀ በቃ።
ኧረ እኔ ከአንቺ ብር እየተቀበልኩ እንዴት ነው?
ከእሷስ እየተቀበልክ አይደል? የእሷና የእሷ ይለያል።
ከኔ ጋር ስለምታድር
በቃ እሷ የምታድርበትን እኔ እሰጥሃለሁ። አለቀ በቃ። አትኖርም አሁን አትኖርም።
እሺ ቤቱን የምታሞቀው
በቃ ምንም መስማት አልፈልግም። በቃ አትኖርም።
ከእሷ ከኔ ጋር ቤት
ሄዳለሁ ሄዳለሁ። እንሂድ።
እሺ ልብስሽስ?
ሄዳለሁ። መጀመሪያ እንሂድ ወደ ቤት። እኔ እሷን መጀመሪያ ማግኘት እፈልጋለሁ።
ከእሷ ጋር በቃ እኔ ደውዬ እንድትቀር እነግራለሁ። አሁን ዛሬውን ከአሁን በኋላ በቃ እኔ አንድ ላይ ኑሮ እንጀምር።
እንጀምራለን። እሷ እኔ እያለች በታምር እኔ ቆሜ እሷ አትገባም። መኖር ካለብኝ እኔ ነኝ የምኖረው። እንትን የሚልም ከሆነ ሁሉ ነገር ይቀየራል። አለቀ በቃ።
ቢከፈል ቀስ ምንድን ነው ድሮ ለምንድን ነው ታዲያ ከእኔ ጋር
ወደ ቤት እንድትገባ አልፈልግም። በራፍ እንድደርስ አልፈልግም።
ትላንት እኮ እዛ ነበረች።
እሺ አሁን ሌላ ነገር ማውራት ትተህ እንሂድ፣ በእናትህ ተነስ እንሂድ በቃ።
እኔ ቤት ለመሄድ ነው። ኧረ ቆይ እኔ መጀመሪያ ልንገራችሁ ለአካባቢያችን።
ምንም ነገር አትንገራቸው።
እሺ ሂሳብ ልክፈል።
እሺ ይከፈላል። ተነስ እንሂድ።
ምንድን ነው እንደዚህ የሚያደርግ? በቃ አብረን እንሄዳለን። እሺ ተረጋጊ። ሂሳብ ይከፈልና ሄሎ፣ እሺ አንቺ በቃ ማታ ነው እኔ ከእሷ ጋር ያለውን ነገር አውርቼ ልጨርስ።
እንሂድ በእናትህ ና አታናደኝ።
አረ ምንድን ነው እንደዚህ የሚያደርግ?
አሁን ከዚህ በላይ መናደድ አልፈልግም። እና በእናትህ ተነስ።
ስም ካሜራ እስካሁን አላየሽም?
አንተ ግን በጣም ትገርማለህ። የምር ኧረ በስመ አብ።
ምን ላድርግ?
ጭራሽ
ኑሮ ልጀምሪ ነበር ከኔ ጋር።
እንዴ ለምን አልኖርም እንዴ? ለምን እኔ ነግሬሃለሁ። ማንም እንዲጠጋ እንዲያይ ራሱ አልፈልግም።
አሁን ምንድን ነው የምናደርገው? Prank ነው። አንቺ ላይ እንደምታደርጊ ያ እንዴ።
ቀልድ የለም። በአንተ የመጣ ቀልድ የለም። አንተማ ስራህን ሰርተህ ትስቃለህ።
ኧረ ጉድ እኮ ነው።
እንዴ እንዴ የምር ነው።
ይሄን ያክል ታወሪያለሽ?
ለምን?
እኔ እንዲህ አላሰብኩም።
አስበው፣ በእኔ ቦታ ሆነህ አንተ ድሮ አስበው።
ከእኔ ጋር ትኑር። ማንን አውቀሽ ነው እንድታኖሪ ከአንቺ ጋር?
ትኑር አንዴ ቢያንስ ለጊዜው መጠለያ እስከምታገኝ ትቆያለች። ቤት የእግዚአብሔር ነው። ምን ችግር አለ?
ጅምር ላይ ግን ውሃው አለ።
ችግር የለውም። ሁለተኛ ግን እንደዚህ እንዳታረግ። በአንተ አልቀልድም። የምር አሁን ራሱ ተናድጃለሁ።
ለምን ያናድድሽ?
ለምን አልናደድም?
ኧረ አንቺ እንደዛ ባለፈው እንደዚህ ስዕል አሳይተሽኝ መሬት ስታስረግጪ
የኔ እኮ ቢያንስ ይሻላል እንዴ። አንተ እኮ ከኔ ጋር ልትኖር ነው እኮ ነው ያልከው። ያውም ደግሞ አስብ፣ ማቃት ልጅ ናት፣ ሴት ናት ምናምን ስትል ምን አስባለሁ? ሆ ደግሞ አላወራም። እንዴ ግን ጠብቀኝ፣ የምር አንተ እንደዚህ ታስደነግጠኛለህ። እኔ ደግሞ ምን ተፈጠረ ብዬ እኮ ቸኩዬ መምጣቴ ነው። የምነግርሽ ነገር አለ ስትለኝ አንተ ኃይለኛ ቀማሚ ሆናል። ቆይ ከማን ጋር እየዋልክ ነው?
እኔ አስቤ አስቤ ነው ያገኘሁት። ብቻ ተመችቶኛል።
ኧረ ቤተሰቦቻችን ያው እና ከኔ ብሶ ቁጭ ብሏል። ከኔ ባስገቢ።
እንግዲህ ቤተሰቦቼ ልሰናበት ዛሬ። እንግዲህ ይሄን በመሰለ
ቤተሰቦቻችን ጠብቁ።
አረ ምንም ይሄ እኔ እንግዲህ normal የሆነ prank ነው።
እኔ እኮ አንተ ስታረግ ማለት ደስ ይላል። እኔ ሳረግ በቃ ናቲን ተይው ነው።
አይ እና በቃ ይሄን ይመስል ነበረ። እንደ የፈራሁት አልቀረም። እንደውም
አብረን እንኑር በቃ ተወስኗል።
ተወስኗል። እንግዲህ አብረን ሳንኖር አንቀርም። እኔም ራሱ ቤቴ ይሞቅልኝ።
ኧረ ምን ችግር አለው? እናሞቀዋለን።
እሺ። ይህን በሚመስል መልኩ እንግዲህ prank አድርጋታለሁ።
አደረገኝ ለጉድ እንጂ አንጨረጨርከኝ።
ኧረ
Normal ነው። አሁንም normal ነው ትላለህ።
በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላም ቆዩልን።
ሰላም ሁኑልን።